በኢትዮጵያ በየጊዜው በሙስና ወንጀል የሚመዘበረው ሀብት ከሚሊዮኖች ወደ ቢሊዮኖች እያደገ መጥቷል። ይህን ሙስናን መከላከልም ሆነ መግታት ካልተቻለ ችግሩ ብልሹ አሰራር ስር እንዲሰድ ያደርጋል። ማህበራዊ የልማት ተቋማትን ያናጋል። በሕግ የሚገኝ መብትን በገንዘብ እንዲገዛ በማድረግ ፍትሐዊነትን ያጠፋል። ብሔራዊ ስሜት ይሸረሽራል። የሀገር ኢኮኖሚን በማውደም ድህነትን ያስፋፋል። በመጨረሻም ለስርዓቱ አደጋ በመሆን ሀገርን ሊያፈርስ ይችላል። ይህ ትውልድ ገዳይ፣ የሀገር ጸር፣ የልማት እንቅፋት፣ የእድገት ማነቆ ለመስፋፋቱ የተለያዩ ጉዳዮች በምክንያትነት ይጠቀሳሉ። ሙስና አንዱ የሥነ ምግባር መላሸቅ ማሳያ እንደሆነ በዘርፉ የተደረጉ ጥናቶች ያመላክታሉ። አምስቱ የማህበረሰብ ተቋማት ምሰሶ የሚባሉት ቤተሰብ፣ ትምህርት ቤት፣ የሃይማኖት፣ የኢኮኖሚና የፖለቲካ ተቋማት በመልካም ስነ ምግባር የታነጸ ዜጋን ለማፍራት ኃላፊነታቸውን በአግባቡ ባለመወጣታቸው የሙስና ድርጊትና አስተሳሰብ ምንጭ የሆነውን የስነ ምግባር ጥሰት እንዲስፋፋም ሆነ እንዲሰራፋ ማድረጋቸው አይካድም። በዚህም የተነሳ ለሙስና በሽታ መድኃኒት መሆን እንኳን አልቻሉም። የሁሉም ነገር መሰረት ስነ ምግባር ነው። ያለ ስነ ምግባር ሀገርና ትውልድን ወዳድ፣ ቅንና ታማኝ አገልጋይ የሆነ መልካም ዜጋን ማፍራት አይቻልም። በመሆኑም የፌዴራል ስነ ምግባርና የጸረ ሙስና ኮሚሽን በትምህርት ቤት ደረጃ የሚሰጡ የስነ ምግባርና ስነ ዜጋ ትምህርቶች ተማሪዎችን በስነ ምግባር ከመገንባት አንጻር ያለው ፋይዳ ምን ይመስላል? ምን ለውጥስ አምጥቷል? ለውጥ ካልመጣስ መፍትሄው ምንድን ነው? የሚሉ ጥያቄዎችን በማንሳት ጉዳዩ ትኩረት ያገኝ ዘንድ ይህን ዘጋቢ ፊልም አዘጋጅቷል። ስነ ምግባር የሁሉም ነገር መሰረት ነው። የስነ ምግባርና ስነ ዜጋ ትምህርት አስፈላጊ በመሆኑ ከአምስተኛ ክፍል ጀምሮ እስከ ከፍተኛ የትምህርት ተቋማት እየተሰጠ ይገኛል።
Hard science ወይም soft science የምንላቸውን ሁሉ አውቆ የስነ ምግባር ችግር ያለበት ሰው ሙሉ ዜጋ አይሆንም። የሀገሪቱ ሸክም ነው ሊሆን የሚችለው። ስለዚህ ከዚህ ባለፈ እንደዚህ አይነት ዜጋ ለሀገሩ ሀብት ሊሆን የሚችል፣ ለህብረተሰቡ ኩራት የሚሆን ልጅ ለመፍጠር የስነ ዜጋ እና ስነ ምግባር ትምህርት ወሳኝ ነው።
ስነ ምግባር ማለት አብሮነት፣ ቅንነት፣ መግባባት፣ መከባበር ይመለከታል። ይሄ ደግሞ ለሰላም ለእድገት መሰረት ነው። እነዚህ ነገሮች ከወዲሁ በሚገባ ህጻናቱ በዚሁ መልክ ታንጸው ካላደጉ ችግር ነው።
ትምህርቱ ሲታቀድ ብቁ፣ ሀገር ገንቢና በስነ ምግባር የታነጸ ዜጋ ለመፍጠር ታልሞ የነበረ ቢሆንም የታለመለትን ያህል ግብ ግን ሳይመታ ቀርቷል።
ይዘቱ በራሱ ለውጥ አላመጣም። High school እና አንደኛ ደረጃ፣ ሁለተኛ ደረጃ ተምረው ተማሪዎቹ እዚህ ከመጡም በኋላ የምናገኛቸው የስነ ምግባር ለውጥ ብዙ የተለየ አይደለም። ከስነ ዜጋና ስነ ምግባርን ትምህርትን ከተማረው ሰውና ካልተማረው ሰው መካከል ላይ ብዙም ልዩነቱ እየመጣ አይደለም።
የስነ ዜጋና ስነ ምግባር ትምህርት ያው ከስሙም እንደምንረዳው ዜጎች መልካም ስነ ምግባር እንዲኖራቸው፣ ብቁ ዜጋ እንዲሆኑ ታስቦ የሚሰጥ ትምህርት ነው። ከዚህ አንጻር ሲታይ ጥናቱ የሚያመላከተው በብዙ መልኩ የሚፈለገው ስነ ምግባር ተማሪዎች እንዲይዙ አላደረገም። ከስነ ዜጋውም ከስነ ምግባር ይዘቱ የስነ ዜጋው relatively የተሻለ ነው የሚመስለው የትምህርት አሰጣጡ ውስጥ። በሱም ቢሆን ግን የሚፈለገውን ያህል ዜጎች ስለ ሀገራቸው በአግባቡ ተረድተው ሀገር ከነሱ የሚጠብቀውን በሚያደርጉ መልክ ራሱ ውጤታማ ነው የሚል ግምገማ የለኝም። ጥናቱም ይሄን ነው የሚያመለክተው።
በበቂ ሁኔታ አላሰለጠንም። ፕሮግራሙ ራሱ በዩኒቨርሲቲ ደረጃ የመምህራን ስልጠና አልጀመርንም። ግን ambitious ነን። ይሄ ብቻ እኮ አይደለም። ብዙ ፕሮግራም እኮ ያለ ዝግጅት እየገባን ነው የምንወድቀው እና የምናስበውን ውጤት አላመጣንም። ምክንያቱም ማን ይተግብረው?
ትምህርቱ የስነ ምግባርና ስነ ዜጋ ተብሎ ይሰጥ እንጂ አብዛኛው ትኩረቱን የዜግነት ጉዳዮች ላይ ያደረገ ነው።
የዜግነት ጉዳይም የስነ ምግባር ጉዳይም ነው ታሳቢ አድርጎ የትምህርቱም ርዕስ ስነ ዜጋና ስነ ምግባር ነው የሚለው እና ግን በአብዛኛው የይዘት ብዛት ያላቸው የስነ ስነ ዜጋ ጉዳዮች ናቸው። እሱ ላይ ነው በአብዛኛው የሚያጠነጥነው። ምናልባት ሁለት ሶስት ክፍለ ጊዜ አራት አምስት በቀጥታ በተለይ ስነ ምግባርን የሚመለከቱ አምስት ስድስት አይነት ከዛ period የበለጡ አይደሉም። ከ90 ከምናምን ከሚያሉ period ኦች የዘለሉ አይደሉም እና ይሄ ትልቅ ችግር ነው የምንፈልገውን ውጤት እንድናመጣ ማለት ነው።
የተደረጉ ጥናቶች እንደሚያሳዩት በትምህርቱ ይዘት ውስጥ ለስነ ምግባር ግንባታው ፍሬ ሀሳብ የተሰጠውም ትኩረት አናሳ መሆኑ ነው።
የትምህርቱን ይዘትንም ስናይ እሱም ብዙ ችግር ያለበት ነው። አንዱ ያው ስነ ዜጋና ስነ ምግባር ይበል እንጂ አብዛኛው ይዘቱ የሚያተኩረው ስነ ዜጋ ላይ ነው። የስነ ምግባር ላይ ያለው ለዛ የተሰጠው ሽፋን በጣም ትንሽ ነው። ትንሽ ነው ያልነውንም የተባለውም ራሱ ሀገራዊ የሆኑ እሴቶችን፣ ሀገራዊ የሆኑ የስነ ምግባር መገለጫ ሁኔታዎችን ያካተቱ አይደሉም እነሱ ማለት ነው። እና ከሽፋንም አንጻር ለስነ ምግባር የተሰጠው በጣም ጥቂት ነው። አብዛኛው ትኩረት የሚሰጠው ከስነ ዜጋ ጋር ተያይዞ ያለው ነው።
ከዚህም በፊትም ገምግመነውም ነበር፣ መጽሐፉን ተገመገመ። ነገር ግን ማለት ነው ተመልሶ አልታየም።
ከአምስተኛ እስከ 12ኛ ክፍል የሚሰጠው የስነ ምግባርና ስነ ዜጋ የትምህርቱ ይዘት ድግግሞሽ ያለበት መሆኑ ለተማሪዎችም ለመምህራንም አሰልቺ በመሆኑ የስነ ምግባር ለውጥ በሚፈለገው ደረጃ እንዳይመጣም የፈጠረው ተጽዕኖ ከፍተኛ ነው።
በጣም ከፍተኛ ድግግሞሽ አሉት። የቃላትም ድግግሞሽ አሉት። እንዲሁም ደግሞ ምዕራፎቹ አብዛኛው ማለት ነው ከአምስተኛ ክፍል እስከ ስምንተኛ ክፍል ወይም ደግሞ እስከ 12ኛ ክፍል ራሱ ብትሄጂ ማለት ነው ከ9 እስከ 12 ያለው የቃላት ለውጥ እንጂ ከ5 እስከ 8 ያለው ነው በቀጥታ የተተረጎመው ማለት ነው። ስለዚህ አብዛኛው ጊዜ የቃላት ድግግሞሽ እንዲሁም ምዕራፉም ደግሞ በውስጡ ያሉት content ኦችም ደግሞ ማራኪና ሳቢዎች አይደሉም።
ከአምስተኛ እስከ 12ኛ ደረጃ ድረስ ሲቀረጽ የመደጋገም ሁኔታ አለ እንደተባለው ትክክልም ነው። ለምሳሌ 11 እሴቶች ናቸው። 11 እሴቶች በየአመቱ ተደጋግመው ሲመጡ ለምሳሌ አንድ ተማሪ ከአምስት ወደ ስድስት ሲያልፍ ተመሳሳይ ሁኔታ ነው የሚያገኘው እና ርዕሱ አንድ አይነት ሆኖ የተወሰነ የይዘት ቅርጽ ይኖረዋል እንጂ የይዘት ለውጥ አይኖረውም። ስለዚህ ተማሪውም የመሰልቸት፣ መምህሩም በሚያስተምርበት ጊዜ መሰልቸት ሁኔታዎች ይታያሉ።
ትምህርት ይዘትም በየክፍሎቹ አንዱ አንዱ ላይ እያዳበረ የሚሄድ ነው ተብሎ ነው ካርኩለሙ የተዘጋጀው። ይሁን እንጂ ተደጋግሞ በመነሳቱ ተማሪዎች ጋር የመሰልቸት፣ ተመሳሳይ ይዘት፣ ተመሳሳይ topic ኦች ተደጋግመው ክፍሎች ውስጥ ተደጋግመው የሚነሱ ከመሆናቸው ጋር ተያይዞ የመሰልቸት አይነት ነገር፣ አውቀዋለሁ አይነት ነገር፣ ይሄማ ገብቶኛል ብሎ ቀለል አድርጎ የማየት አይነት ነገሮች ስላሉ ተማሪዎች ትኩረት እንዳይሰጡትም አድርጎታል።
ከአንደኛ ደረጃ እስከ ከፍተኛ ተቋማት ያሉ ተማሪዎችም ይህን ሀሳብ ይደግፋሉ።
በተለይ አብዛኛው መጽሐፍ ድግግሞሽ ይበዛበታል። ይህም ደግሞ እኛ ጠለቅ ብለን ባናየውም አብዛኞቻችን ተማሪዎች ስንረዳው የተለያዩ ሀሳቦች የሚደጋገሙበት አለ። ይህ ደግሞ ተማሪውን በትምህርቱ እንዲሰላች ያደርገዋል ማለት ነው።
ከአምስተኛ ክፍል ይኸው እስከ ሰባተኛ ክፍል እስክንደርስበት ድረስ በአንድ ርዕሰ ጉዳይ ላይ ወይም ደግሞ ድግግሞሽ የሆነ ሀሳብ ነው። ያ እኛ ተማሪ እንደመሆናችን መጠን ተማሪው ያው ይሰላቻል። አንድ ርዕሰ ጉዳይ ላይ ብዙ ጊዜ ሲደጋገምበት የመሰላቸት ባህሪ ያለው ላሉ።
በቃ ርዕሶቹ እያንዳንዱ የተለወጠ ነገር የለም እስካሁን ድረስ ከጀመርን ጀምሮ ማለት ነው። እና ትምህርት በምንማር ሰዓት ተማሪዎቹ ልክ መምህር የተለያየ ክፍለ ጊዜ በሚመጡ ሰዓት በቃ ይሄንንም አውቀናል እና መልሰን ደግሞ ይሄንን አሁን ብናቅ ምንም አያደርግም ብሎ መምህርንም አይከታተሉም ብዙ ጊዜ ማለት ነው። እና አሰልቺ ያደርጋል ሲደጋገሙ ማለት ነው።
ከአንደኛ ደረጃ እስከ ከፍተኛ ተቋማት ያሉ ተማሪዎችና መምህራኖች በማስተማሪያ መጽሐፍ ላይ ያሉት ይዘቶች ተደጋግሟል ያሉትን በጥናት የሚደግፈው ደግሞ ምሁራኖች የተሳተፉበት አዲሱ የትምህርት ፍኖተ ካርታ ነው።
በእኛ ዳሰሳ ጥናት ይሄ ስነ ምግባር ትምህርት ብዙ ትኩረት እንዳልተሰጠው ነው ያየነው። ይበልጥ ትኩረት የተሰጠው የስነ ዜጋ ትምህርት፣ ህጻናቱ መብታቸውን የሚያውቁበት፣ መብትና ግዴታቸውን፣ በተለይ መብታቸውን ላይ ያተኮረ፣ ይሄም ትምህርት ደግሞ በተደጋጋሚ ከአንደኛ ደረጃ፣ ሁለተኛ ደረጃ፣ ዩኒቨርሲቲ እስከሚደርሱ ድረስ እየተደጋገመ እና ልጆቹ ውጤት ለማግኘት እንጂ ስነ ምግባር የሚቀርጽ ትምህርት እንዳልሆነ ለመረዳት ይችላል።
አዲሱ የትምህርት ፍኖተ ካርታ የተማሪዎችንና የመምህራኖችን የይዘት ድግግሞሽ መኖር በጥናት አረጋግጫለሁ ቢልም ትምህርት ሚኒስቴር ግን ሀሳቡን አይቀበለውም።
ስርዓተ ትምህርት አሰራሩ ከቀላል ወደ ውስብስብ እና እንትኑ depth ኡ በአማርኛ ምንድን ነው የምንለው ጥልቀቱ እየጨመረ complex ይሄ ውስብስብነቱም እያደገ እንዲሄድ ይደረጋል እንጂ እንደዚህ እያደገ ስለሚሄድ በዚህ አይነት የተደራጀን curriculum የሚያይ ሰው ይዘቶቹ ተደጋገሙ ሊል ይችላል። ነገር ግን ተደጋግሞ አይደለም።
የስነ ምግባርና ስነ ዜጋ ትምህርት እንደ ተጨማሪ ትምህርት ከማስተማር ባለፈ በአብዛኛው በትምህርቱ ዘርፍ ያልተመረቁና ሌሎች ትምህርቶችን ደርበው እንዲያስተምሩ በተገደዱ መምህራን እንዲማሩ መደረጋቸው ለትምህርቱ ልዩ ትኩረት እንዳልተሰጠው ጥናቶች ያመላክታሉ።
ለማስተማር መማር አለበት አንድ ሰው። ለመማር ደግሞ በዓለም አቀፍ ስታንዳርድ የሚሆን በእኛም ሀገር የተወሰነ credit hour ኦችን መውሰድ መቻል አለበት። ውስን የሆኑ የትምህርት ክፍሎች በተለይ እዛ ውስጥ ያሉት የ11ዱ ይዘቶች ላይ በደንብ ገብቷቸዋል ለማለት ይቸገራለሁ። አስተማሪዎቹ በተለይ የክረምት አስተማሪዎችን መጥተው የስነ ዜጋና ስነ ምግባር የሚያስተምሩ በተለይ high school አንደኛ ደረጃ ያሉትን አስተማሪዎች እንጠይቃለን። መጠይቅ በምናደርግበት ጊዜ ከተለያየ የትምህርት አይነት እንደ መሸፈኛ ተደርገው ነው የሚመጡትና አንድ የጂኦግራፊ አስተማሪ civics ን ለማስተማር ስለ society፣ ስለ state እና ስለ government በደንብ ጠለቅ ያለ እውቀት ሊኖረው ይገባል። ስለዚህ የመምህራን አመዳደብ በየትምህርት ቤቶቹና በየተቋማቶቹ ትክክለኛ በሙያው የተካኑ ናቸው። በተለይ እነዚህ ዝርዝር ይዘቶችን በደንብ አውቀው ትምህርት ይዘቱን ደግሞ መጀመሪያውን ራሳቸው ተረድተው ራሳቸው ላይም invest ማድረግ መቻል አለባቸው። ትምህርት ምክንያቱም የመጀመሪያ የሚቀድመው ራስ ላይ ኢንቨስትመንት ነው። ከዛ በኋላ ቀጥሎ ነው ወደ ሀገር የሚሄደውና መምህራኖቹ በዚህ የተቃኙ ናቸው ማለት ይቸግረኛል።
መምህራኖች እንደ ሌላው እንደ ኬሚስትሪ፣ እንደ ፊዚክስ በዛ ሙያ የሰለጠኑ አይደሉም አብዛኞቹ ማለት ነው። ሌላ ትምህርት የተማሩ ሳይንስ ላይ የሰለጠኑ ናቸው እንደ ማሟያ እንዲያስተምሩ የሚደረጉ። ይሄ አንድ ትምህርት ቤት ሁለት ትምህርት ቤት ላይ ብቻ ሳይሆን አብዛኛው ትምህርት ቤት በጥናቱ የተካተቱት ትምህርት ቤቶች ውስጥ የታየ ሁኔታ ነው ያለው ማለት ነው።
መምህሩ በ field ኡ ስላልተመረቀ ወይም ደግሞ በዛ graduate ስላልሆነ ማለት ነው ለተማሪው ብቁ ሀሳቦችን ወይም ደግሞ የመማር ማስተማር ስርዓቱን በማስተጓጎል ወይም ደግሞ ተገቢ ባልሆነ መልኩ ለተማሪዎቹ ጥራት ያለው ትምህርት እንዳይሰጥ ያደርጋቸዋል።
ትምህርት ሚኒስቴርም ትምህርቱ ሲጀመር በቂ ዝግጅት ሳይደረግና ትምህርቱ በሁሉም መምህራኖች እንዲያስተምሩ በመደረጉ ትምህርቱ የሚፈለግበትን የስነ ምግባር ለውጥ ማምጣት አለመቻሉን በመግለጽ ይህን ሀሳብ ያጠናክራል።
እኔ እንደሚመስለኝ በቂ ዝግጅት አላደረግም። ወደ ስራው ስንገባ የመንግስት ምኞት እና ምኞት ጫፍ የደረሰ ambitious ፍላጎቱ ጫፍ የደረሰ መሆኑና ያለውን ነባራዊ ሁኔታ ማገናዘብ ያልቻለ ስለሆነ ነው እንጂ ባለው መምህር እንጀምር ተደረገ። ግን ስህተት ነው፣ ትልቅ ስህተት ነው። በየትምህርት ቤቱ ስንሄድ አንዳንድ ቦታ ላይ በተቃራኒው ስራ የሌላቸው ብዙ load የሌላቸው መምህራን ምናልባትም በስነ ምግባራቸው ዝቅተኛ የሆኑ ስነ ምግባር እንዲያስተምሩ ተደርጓል። እዛ ድረስ የደረስነው በቂ ዝግጅት ሳናደርግ ስለገባንበት ነው።
የስነ ምግባርና የስነ ዜጋ ትምህርትን ለድምር ውጤት ብቻ የሚማሩት የአንደኛና የሁለተኛ አሊያም የመሰናዶ ተማሪዎች ብቻ አይደሉም። የዩኒቨርሲቲና የኮሌጅ ተማሪዎችም የሚማሩት ለማርክ እንጂ ለእውቀት አይደለም። ለዚህም የአዲስ አበባ ዩኒቨርሲቲ የሰላምና ደህንነት የሶስተኛ ዲግሪ ተማሪና መምህር ሙሉጌታ አየለ እንዲህ ብለዋል።
ብዙዎቹ ተማሪዎች የሚማሩት የስነ ዜጋና ስነ ምግባርን እንደ ማሟያ ኮርስ ነው። ወይንም አንዳንዴ ውጤታቸው ሲወርድባቸው ይደጉመናል ብለው ስለሚያስቡ በዛ መልኩ ይወስዱታል አንዳንዶቹ።
በዚህኛው ትምህርት ወደፊት ቀጥለን የሚል እንትን የላቸውም አብዛኞቹ ማለት ነው። እንደ ማሟያ ነገር ይወስዱታል። ለመማር ግድ እንደሆነ መንግስት ስላስቀመጠው መቅረት እንደማይቻል ለዛም ነው የሚጠቀሙበት እንጂ እንደ ሌላው እንትን በዚህ specialize አድርጌ ወደፊት በዚህ አንድ ቦታ ደርሳለሁ የሚል እንትን የላቸውም ብዙ ተማሪዎች ማለት ነው።
በየትምህርት ቤቱ የስነ ምግባርና ስነ ዜጋ ክበባት ተቋቁመዋል። አብዛኛው ክበባት በአግባቡ በዘርፉ መምህራን ታግዘው ለተማሪዎች የስነ ምግባር እድገት በሚያግዘው ደረጃ እየሰሩ አለመሆናቸው ደግሞ ሌላው ክፍተት ይሆናል።
ክለቡ በጥሩ ሁኔታ እየሄደ ነው ማለት ባይቻልም በትንሹ ጥቅም እያገኙ ይገኛሉ። አሁን ግን በጣም ቀዝቅዞብናል።
እዚህ ትምህርት ቤት ክበብ እንቅስቃሴ አላየሁም። ያየሁት የሚኒ ሚዲያ ክበብ እንቅስቃሴን ብቻ ነው። ስለዚህ አብዛኛው ትምህርት ቤት እንደውም ስነ ዜጋና ስነ ምግባር ክበብ አይሰራበት። ስለዚህ እዚህም እንቅስቃሴው የለም ማለት ይችላል።
መኖሩን ብቻ በስም ደረጃ ነው የምናውቀው እንጂ እንቅስቃሴ የለም፣ እስካሁን አልሰማውም።
በስነ ዜጋ ክበብ ላይ ብዙም እየተሰራ አላየሁም። ሲጀመርም የስነ ዜጋ ክበብ አላየሁም ከገባው ጀምሬ ማለት ነው። እና ተማሪዎቹ ራሱ በመምህራኖች ላይ በትምህርት ቤቱ ግቢ ላይ የሚያሳዩት ስነ ምግባር ራሱ ስነ ዜጋ ትምህርትን ከአምስተኛ ክፍል ጀምሮ የተማሩ ራሱ አይመስልም። ስለዚህ ተግባራዊም ላይ አልተደረገም ማለት ነው።
የስነ ዜጋና ስነ ምግባር ክበቡ አለ። በክበቡ ላይ በየአመቱ እቅድ ይወጣል። የሚመለከታቸው አካላት ለምሳሌ እንደ የፌዴራል ጸረ ሙስና ኮሚሽን በየአመቱ ስልጠና ይሰጣል። ያን ስልጠና መሰረት አድርጎ ተማሪውን በማብቃት ደረጃ፣ ተማሪውን በመስጠት ደረጃ ላይ ያለው ሁኔታ አናሳ ነው። ክበባትን ዜጋን ከማፍራት አኳያ ከፍተኛ ዓላማ ያለው ክበብ እንደመሆኑ መጠን ይሄም ማንቀሳቀስ ነው። ግን አሁን ባለው ደረጃ ላይ ሙሉ ለሙሉ ሞቷል ማለት አንችልም። ስራዎች አሉ፣ ግን የሚፈለገውን ያህል ስራ ሰርቷል ማለት አይቻልም።
በአንዳንድ ትምህርት ቤቶች የስነ ምግባርና ስነ ዜጋ ክበብ ምሳሌ የሚሆን ትምህርት ቤቶች ብንመለከትም በተጠናከረ መልኩ እንዳይቀጥሉ የተለያዩ ችግሮች መኖራቸውን ገልጸውልናል።
በስነ ዜጋና ስነ ምግባር ክበብ አማካኝነት ወይም ደግሞ በፓርላማ አማካኝነት ችሎታ አለን። በችሎቱ ላይ ማለት ነው ተማሪዎች እንዲዳኙ እናደርጋለን። ነገር ግን ማለት ነው እነዛን ነገሮች ለማድረግ ደግሞ ግብአቶች የሚያንሱን ግብአቶች አሉ። እነዛን ግብአቶች ካልተሟሉ ግን ውጤታማ የሆነ ስራ እንሰራለን ብለን ለማለት ያስቸግራል።
በሌላ በኩል በትምህርት ቤት ውስጥ የተማሪዎች የስነ ምግባር ጉዳይ የስነ ምግባርና ስነ ዜጋ ትምህርቱን ለሚያስተምሩ መምህራኖች የተተወ ነው። በትምህርት ቤት የወላጅ መምህራን ተማሪዎች ህብረት ወይም ማህበር ወተመ ቢኖርም በአስተዳደራዊና ትምህርት ነክ ጉዳዮች እንጂ የስነ ምግባር ጉዳይ አይመለከተንም ብለው የሚያስቡበት አጋጣሚ ብዙ ነው። ለየትኛውም አይነት ትምህርት ነክ የሆኑ ጉድለቶች መፈጠር ዳግም ዋነኛ መንስኤው የስነ ምግባር ችግር ነው። ስለሆነም መንስኤውን ሳያውቁ ውጤቱ ላይ ብቻ መነጋገር ደግሞ ብቻውን መፍትሄ አያመጣም። ወላጆች ስለ ልጆቻቸው የትምህርት ቤት የስነ ምግባር እድገት ለውጥ ለማወቅ ያላቸው ፍላጎት እያነሰ ሲሄድ ይስተዋላል።
ውጤታቸው ላይ ነው ትኩረት የምናደርግ፣ ሴቶችን ጥሩ ውጤት እንዲያመጡ፣ ሌላው ደግሞ የተሻለ ውጤት አምጥተው ደግሞ ትምህርት ቤቱም ምስጉን እንዲሆን እንደዚሁ ነው። ብዙ ጊዜ ወላጆችና የተማሪዎች ግንኙነት ላይ በአካዳሚክ እንቅስቃሴው ላይ ነው እንጂ ብዙ ጊዜ ስነ ምግባር ላይ በመጠኑ በጥቂቱ ነው የምናነሳው።
በጥናቱ እንደ sample የተካተቱት ትምህርት ቤቶች ውስጥ አግኝተን የወላጅ መምህራን ህብረት አባላትንም የትምህርት ቤት ኃላፊዎችንም በዚህ ጉዳይ ላይ አነጋግረናል። ብዙ ቦታ የሚሉን ምንድነው፣ በተለይ ወላጆች ትምህርት ቤት ውስጥ የሆነ ችግር ሲፈጠር ነው የሚፈልጉን። ከዛ ውጪ በተከታታይ እዛ አካባቢ ተገኝተን እየተማከርን የተማሪዎችን ስነ ምግባርና የትምህርት ከባቢውን አብረን እንድንሰራ የሚጋብዙ ነገሮች የሉም ነው የሚሉት። እና በአመት አንዴ የሚጠሩበት፣ የሆነ በዓል ሲኖር or መዝጊያ፣ የትምህርት ቤት መዝጊያ ሲኖር ብቻ የሚጠሩበት፣ መስከረም አካባቢ ለማቋቋም ወይ ደግሞ የጎደለ ካለ እሱን ለማሟላት የሚፈልጓቸው ነው እንጂ በስራ ስናያቸው ብዙ ቦታ እንደተፈለገው በትምህርት ሚኒስቴር የተቀመጠ መመሪያ አለ፣ አሰራር አለ። በዛ መሰረት አብዛኞቹ አይሰሩም።
ይህንን ሀሳብ አዲሱ የትምህርት ፍኖተ ካርታ በጥናት አረጋግጧል።
ወላጅ ተማሪ መምህራን ህብረት የእሱንም ለማየት ሞክረናል። እርግጥ ይህን ያህል ከፍተኛ ቁርኝት አለው ማለት አይቻልም። የላላና በተለይ ደግሞ አስተዳደር ነክ ላይ ያተኮረ ነው እና ይሄ ስነ ምግባር ወይም ስነ ዜጋ ላይ የተለየ ትኩረት የሚሰጥ ስራ ለማየት አልቻልም። ይሄ የወላጅ አስተዋጽኦ በዚህ በኩል ከፍተኛ ስለሆነ ወላጆች በሚገባ በዚህ በኩል መሳተፍ ይኖርባቸዋል።
የዚህ ተግባር ተቃራኒ የሆኑና አርአያ የሚሆኑ የወተመ ተወካዮች መኖራቸውን ተመልክተናል።
በዚህ በግቢያችን ውስጥ ያለውን የተማሪዎቹን ስነ ስርዓት እኛው ወተሜዎች እየተገናኘን በባንዲራ ሰዓት ጠዋት መገኘት እንዳለብን፣ ተማሪ ገብቶ ግቢ ውስጥ ምን መስራት እንዳለበት፣ ሲገባ ሲወጣ፣ በተለይ 1 ለ5 ሰኞ ማክሰኞና ሐሙስ አላቸው ከ9 ሰዓት ተኩል በኋላ እስከ 10 ሰዓት ያንን የጥናት ስራ እንዴት እንደሚያካሂዱ፣ መምህራኖች እንዴት እንደሚከታተሉ ያንን ሁሉ ቁጥጥር እናደርጋለን፣ እንከታተላለን።
የተለያዩ ምሁራኖች የተሳተፉበት አሁን ያለውን የትምህርት ስርዓት ለማሻሻል ሲባል የትምህርት ፍኖተ ካርታ ተዘጋጅቷል። ይህ አዲሱ የትምህርት ፍኖተ ካርታ የስነ ምግባርና ስነ ዜጋ ትምህርት የሚፈልገውን የስነ ምግባር ለውጥ እንዳያመጣ ያደረገውን ምክንያት ጥናቱ ለይቷል።
ተማሪዎቹ መብታቸውን የሚያውቁበት ሁኔታ ላይ ያተኮረ እና ስነ ዜጋ ይህን ያህል ትኩረት የተሰጠው ትምህርት እንዳልሆነ ነው ማወቅ የቻልነው።
አዲሱ የትምህርት ፍኖተ ካርታ ጥናት ሙሉ አይደለም፣ በትምህርቱ ላይ ችግሮች ብሎ የለያቸው ምክንያቶችም እነዚህ ብቻ ሳይሆኑ ብዙ ያልነካቸውና ፈራ ተባ በሚል ያልነኳቸው ምክንያቶች አሉ ይላሉ የትምህርት ሚኒስቴር የስርዓተ ትምህርት ዝግጅትና ትግበራ ዳይሬክቶሬት ዳይሬክተር አቶ እሸቱ አስፋው።
ራሱ ጥናቱ ሲመጣ ግን ደፍሮ ያልነካቸው በርካታ ጉዳዮች አሉ። ቅድም ማወራሽ የመምህራን ጉዳይ ተደፍሮ መነካት አለበት። ካልተነካ አይሆንም። ተሸፍኖ ቢካሄድ የትም አይደርስም። ድፍረት የነሳቸው ምን እንደሆነ አላውቅም። ለምሳሌ የመምህርን ምልመላ እንውሰድ። መምህር ከየት ነው የሚመለመለው? የአንደኛ ደረጃ መምህር የሚመለመለው 10ኛ ክፍል ወደ ዩኒቨርሲቲ መግቢያ ውጤት ካላመጡ ከተሳናቸው group ውስጥ ነው የሚመለመለው። ከዛ ውስጥ ደግሞ መምህርነት ክብርም የለውም በእኛ ሀገር፣ እውነቱ ይሄ ነው። ስለዚህ ማንም ወደዚህ መምጣት አይፈልግም። ከዛው group ውስጥ አብዛኞቹ የሚሄዱት ወደ ነርስም ወደ ሌላ technical school ም ሄደው የተረፉ ነው የሚመጡት። ምን ማለት እንደሆነ ይሄ ግልጽ ነው። ይሄ መነካት አለበት፣ መመንካት አለበት። The best teacher መምጣት አለባቸው። አሁን recommend የተደረገው ፈራ ተባ እያሉ ሀሳቡን ትንሽ በጫፉ ነካ ፍርጥ አድርጎ ነው መናገር ያለ ለውጥ ያመጣል። ይሄ ትልቁ ችግር መፈታት አለበት።
ፍኖተ ካርታው እስከዛሬ የመምህራን ምልመላ ይደረግ የነበረበትን መንገድ ያልገለጸና ለምን የሚሉ ጥያቄዎችን አሟልቶ ያልመለሰ ሲሆን በትምህርት ሚኒስቴር በሚደረገው የትምህርት ስርዓት ለውጥ ውስጥ የራሱን አሻራ ያስቀምጣል።
የፊዚክስ ትምህርት ከበደ ይሉናል። ለምን ከበደ? ያችን አልመለሰም። አሁን የፍኖተ ካርታው ጥናት ይችን አይመልስም። የ subject ኦቹ ከባድ ናቸው ይልሻል። ለምንድን ነው አልመለሰም?
አዲሱ የትምህርት ፍኖተ ካርታም በስነ ምግባር ስነ ዜጋ ትምህርት ላይ የመፍትሄ አቅጣጫዎችን አስቀምጧል።
ፍኖተ ካርታው አቅጣጫ ነው የሚሰጠው እና በዝርዝር ገና የሚሰራ ነው። አቅጣጫው ግን ስነ ምግባር ከታች ጀምሮ እንደውም እኛ ታች ልጆቹ አብሮ መስራትን፣ አብሮ መኖርን፣ አብሮ መጫወትን፣ አብሮ ማጥናትን፣ የቡድንነት ስሜት እንዲሰማቸው አብሮነትን ከአጸደ ሕፃናት ጀምረው እንዲያውቁ ነው የሚፈልገው። ያንን የቀረጽ ነው በተግባር እነዚህን መሰረታዊ የሆኑ ማህበራዊ ክህሎቶች እንዲያዳብሩ፣ ግንኙነቶች እንዲያዳብሩ መጀመር ያለበት ከታች ጀምሮ እንደሆነ ነው ያመላከት ነው።
ተማሪዎች ስነ ምግባርን ከሚማሩበት እውቀትን ከሚገበዩበት ይልቅ አርአያ ሆኖ የሚያሳያቸው መምህር መፈለጋቸው እሙን ነው።
በስነ ዜጋና ስነ ምግባር ላይ የሚሳተፉ አስተማሪዎች ከሌላው ትምህርት የተሻለ በስነ ምግባርም ለተማሪዎች ምሳሌ የሚሆኑ እንዲሆኑ ከነሱ ይጠበቃል። ምክንያቱም ስለ ስነ ምግባር ሲያስተምሩ ከሌላው አስተማሪዎች ከሌላው የትምህርት ቤት አስተዳደር የተሻለ ሆነው እንዲገኙ ይጠበቃል። ተማሪዎችም መምህራኖችም የትምህርት ቤት ማህበረሰብ ከነሱ የሚያስተምሩትን እንዲማር ነው። ግን በብዙ መልኩ ሲታይ ከሌሎች መምህራን የተለየ አይነት ሆኖ አይገኙም በብዙ መልኩ ማለት ነው። እና ተማሪ ደግሞ የሚያየውን ጭምር ከሚሰማው ከሚማረው በተጨማሪ የሚያየውንም ስለሚፈልግ በዛ መልኩ ተጽዕኖ አሳድሯል የሚል ነገር አለኝ።
Period ሲሰርቅ ካየኮት ያው ሌብነት ነው። 10 ደቂቃ አሳልፎ ወይንም ቀደም ብሎ ከወጣ ሰረቀ ማለት ነው። ምንም ምክንያት ሳይኖር ልጆች እኮ ይመዝናሉ። ምንም ምክንያት ሳይኖር 15 ደቂቃ አርፍዶም ከገባ 5 ደቂቃ አርፍዶም ከገባ ልጆች ይመዝናሉ።
ምንም እንትን የለውም፣ deserve አያደርግም። ያንን ለማስተማር እሱ act ካላደረገው፣ ካልተረጎመው፣ በተግባር ካላሳያቸው ያንን ለማስተማር ብቁ አይደለም። እዛ ፊት ለፊት ለመቆም አይችልም። የመንፈስ ጥንካሬ ሊኖረው አይችልም። እዛ ገብቶ እንዴት ነው የምንማረው? ስንሰራው ነው። እና የልጆች ደግሞ በተግባር የሚኖሩበት ህይወት ነው convince የሚያደርጋቸው።
ድብቁ ስርዓተ ትምህርት የሚባል አለ። ተማሪዎች የሚማሩት ማለት ነው። ተማሪዎች ከአስተማሪዎቻቸው በቃ ስነ ምግባርን ይማራሉ። ስለዚህ የምናደርገውና የምንተገብረው ነገር ተመሳሳይ መሆን አለበት፣ በተለይ በስነ ምግባር ጉዳይ ላይ ማለት ነው። የ role modeling ጉዳይ የስነ ምግባር ግንባታ ላይ በጣም ትልቅ አስተዋጽኦ ያለው ነው እና የብዙዎቻችን አለባበስ፣ የብዙዎቻችን አነጋገር አንዳንዴ እንደ stereotype እንደዚህ የምንላት ሁሉ ከሆነ አስተማሪ የወሰድናት ናት። ቀጠን ያለች ልብስ የምንለብሰው ከአንድ የሆነ ወይ ከሂሳብ ከምናምን አስተማሪ ነው። ስለዚህ እዛ ውስጥ ያለው hidden የሆነው ድብቁ curriculum ለዚህ ለስነ ምግባር ግንባታ በጣም ትልቅ አስተዋጽኦ አለው።
ትውልዱ ሐቀኛ፣ ሀገሩንና ወገኑን ወዳድ ሆኖ ሕጉን የሚያከብርበት የሞራል ልዕልናው መልካም ስነ ምግባር ነው። ትምህርቱ ዜጎች የሀገራቸውን ሕገ መንግስታዊ አውድ እንዲገነዘቡ መሰረትን የጣለ ቢሆንም ከስነ ምግባር መርሆች አንጻር ሲመዘን የትምህርት መርሃ ግብሩ የታለመለትን ግብ አልመታም ለማለት ያስችላል። ታዲያ ትምህርት ሚኒስቴር ለችግሩ መፍትሄ ምን እየሰራ ይሆን?
ኢትዮጵያዊ የሆነ ባህል አለ ሊያከባብረን የሚችል፣ ጨዋ የሚያደርገን። ቅድም እኮ ነገር የኢትዮጵያ ሕዝብ እኮ ሕግ ይፈራ ነበር። የአሁኑ ልጅ እኮ መንገድ ላይ ያለው ሕግ አይፈራም። ፖሊስ ጋር ሊተናነቅ ይችላል። ፖሊስ ሊመታ ይችላል። ፖሊስ መንገድ ላይ መተን ድሮ ብንመታ ኮፍያውን ብቻ ኮፍያ ያደረገውን ሰው እንኳን ብንመታ የሚደርስብን እናውቃለን። የሕግ የበላይነት የሌለበት ሀገር ነው፣ ሕጉ አይከበርም ማለት ነው። ማለት ነገሮች አሉ አሁን የምናያቸው ማለት። ስለዚህ ያንን ኢትዮጵያዊ ባህላችንን መመለስ አለብን የሚሉ ወገኖች አሉ። ለእነሱ እድል ሰጥተናል። ስለዚህ በጥልቀት የምንፈትሸው የምር ነው፣ የውሸት አይደለም። የምር እየፈተሽን ነው። የምር ለውጥ ማምጣት እንፈልጋለን።
የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ሁሉም ዜጋ መልካም ስነ ምግባር እንዲኖራቸው ለማድረግ የተለያዩ ስራዎችን እየሰራ ይገኛል።
ከቅርብ ጊዜ ወዲህ ትኩረታችን በተለይ የእኛ ስራ ወደዚህ ወደ ማስተማሩ ላይ ከሆነ በኋላ ትኩረታችንን በአብዛኛውን በስነ ምግባር ላይ ነው ያደረግነው እና ምናልባት ይረዳል ብለን አሁን እኛ አንዳንድ ክፍተቶችን ሊያግዙ ይችላሉ እያለን ከህፃናት ጀምሮ የ text ኦች ማነው አጋዥ መጽሐፍት እናዘጋጃለን። እዚህ ፊታችሁ ላይ እንደምታዩቸው የተረት መጽሐፍቶች አሉ። ልጆች በተረት ስነ ምግባራቸውን ሊማሩ ይችላሉ። ፈለግ ለምሳሌ በተከታታይ የሚታተም በመልካም ስነ ምግባራቸው ጥሩ ደረጃ ላይ የደረሱ፣ በስርቆት ሳይሆን በማጭበርበር ሳይሆን በጥሩ ስነ ምግባር የተሻለ ቦታ የደረሱ ሰዎችን፣ ኢትዮጵያ ውስጥ አሉ የሚባሉ ሰዎችን እነሱን interview አድርገን ወጣቶችን የምናስተምርበት ነው። እንዳያችኋቸው እነዚህ sticker ኦች ራሳቸው ጥሩ ስነ ምግባር ላያቸው ላይ የምታዩቸው የስነ ምግባር ጉዳዮች ናቸው። ተማሪዎች ቦርሳ ላይ የሚለጠፉ ቢያንስ የስነ ምግባርን ነገር እንዲያነሱ እንዲነጋገሩ ነው። ሌላው አሁን ኮሚሽኑም የያዘው ትልቅ ስትራቴጂ አለ። የወጣቶችና የህፃናትና የወጣቶች የስነ ምግባር ግንባታ ስትራቴጂ። ብቻችንን ስለማንወጣው ተቀናጅተን እንዴት ነው ወጣቱ ላይ ህፃናት ላይ ስነ ምግባር ግንባታ እንዴት ነው የምንሰራው የሚል ትልቅ ስትራቴጂ አስጠንተን አሁን ያው ወደ ስራ ለመግባት እየተዘጋጀን።
የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን በስነ ምግባር ጉዳይ ላይ ምን እየሰራ ይገኛል?
ኮሚሽኑ እንግዲህ ከተቋቋመበት ጊዜ ጀምሮ በሀገራችን ሙስናን የማይሸከም ህብረተሰብ በሂደት ለመገንባትና ነገ አገሪቷን በሁሉም ዘርፍ ሊረከቧት የሚጠበቁ ህጻናትና ወጣቶች በመልካም ስነ ምግባር ታንጸው እንዲያድጉ ዛሬ መሰረቱን ለመጣል በርካታ ስራዎችን ይሄ ኮሚሽን ሲያከናውን ቆይቷል። በትምህርት ሚኒስቴር በኩል በመደበኛ የስርዓተ ትምህርት ውስጥ ተካቶ ሲሰጡ የነበሩ የዚህ የሲቪክ እና ethics education ተብሎ የሚታወቁ አሉ። የስነ ዜጋና የስነ ምግባር ትምህርት አለ። ስለዚህ እኛም እሱን ለመደገፍ በተለይ በህፃናትና ወጣቶች ላይ አተኩረን እሱን የሚደግፍ እሱን የሚመግብ ህፃናትን በተለያዩ ተረትና ምሳሌዎች እያጣቀስን የህፃናትን አመለካከት በመቀየር ለነገው አስተማማኝ እና አገሪቷ የምትኮራባቸውና የምትመካባቸው ዜጎች ሆነው እንዲወጡ ለማድረግ ጥረት እያደረግን ያለ ነው። ስለዚህ ከዚህ አኳያ መምህራንን በማሰልጠን፣ ለመምህራን የአሰልጣኞች ስልጠና በመስጠት፣ በሚዲያዎችም በኤሌክትሮኒክስ ሚዲያም ይህን ነገር በሚገባ በመስራት፣ በህትመት ሚዲያውም ለህብረተሰቡ ለመድረስ ሙከራዎችን በማድረግ የበኩላችን ድርሻ ስናደርግ ቆይተናል።
ኮሚሽኑ ስነ ምግባር ላይ የሚሰራውን ስራ ጠንካራ መሰረት እንዲኖረው ለማድረግ በህፃናትና ወጣቶች ላይ ትኩረት በማድረግ እየሰራ ነው።
ይህ በጣም ወሳኝ ነው። ዛሬ ብቻ ማየት የለብንም። እውነት ለመናገር አሻግረን የነገይቱ ኢትዮጵያ ዕጣ ፈንታ ታሳቢ አድርገን ዛሬ የሆነ መሰረት መጣል መቻል አለብን። ስለዚህ በስነ ምግባር ግንባታ ላይ መስራት በጣም የሀገራችን ብሔራዊ አጀንዳ መሆን መቻል አለበት። በእኛም በኩል እኛም የምንለው ልክ ለሙስናው የሰጠነውን ያክል ትኩረት ቅርብ ጊዜ ነው እኛም በመባነን ይህንን ወደ ትኩረት መስክ እንደ በስትራቴጂ document ኣችን ያመጣ ነው እንጂ ተመሳሳይ የሆነ weight ይሄ የ ethics part ኡ አላገኘም ነበረ። እውነት ለመናገር ሊሆን የሚገባው ግን even ከሙስናው በላይ በስነ ምግባር ግንባታ ላይ የበለጠ ጊዜ ተሰጥቶ የበለጠ invest ሊደረግበት የሚገባ ብለን እናምናለን።
የስነ ምግባርና ስነ ዜጋ ትምህርት የሚፈልገውን ለውጥ እንዲያመጣ ምን መደረግ አለበት ስንል የመፍትሄ ሀሳቦችን ጠይቀናል።
መምህራንን ካላመቻቸንና መምህራንን በብቃት ካላዘጋጀናቸው በስተቀር የትምህርቱ ጥራት ይጠበቃል ብለን አናስብም። በየመድረኩ እየተገናኘን ከማውራትና ከዚያ የዘለለ መፍትሄ አናመጣም። ጀምረን ወደ ስራ መግባት ያለብን መምህራኑን ማሰልጠን አለብን። ያ ግድ ነው።
ሂሳብ አሁን ሂሳብ፣ ባዮሎጂ፣ ኬሚስትሪ አንድ ወቅት ነው የምትጠቀሚባቸው ወይ የሆነ መስሪያ ቤት ነው። የ ethics ጉዳይ የ relationship ጉዳይ ነው፣ የመኖር ጉዳይ ነው። ያለ ethics አብረን ልንኖር አንችልም። ያለ ስነ ምግባር ቤት ውስጥ ያለ ስነ ምግባር አብረን መኖር አንችልም። መስሪያ ቤት ያለ ስነ ምግባር መስሪያ ቤቱ ሊቆም አይችልም። አገር ላይ ያለ ስነ ምግባር መቆም አይቻልም። ስለዚህ አሁን ተቋማት ግንባታ ምናምን የምንላቸውም ነገሮች ሰው ነው የሚያስፈልገው። ምን አይነት ሰው? በጥሩ ስነ ምግባር የተገነባ ዜጋ ነው የሚያስፈልገው። እና ይህንን አሳሳቢነቱ መጀመሪያ understand ማድረግ፣ ከዛ ምን ማለት ነው ደግሞ ስነ ምግባር? እንደው ዝም ብሎ ጥሩና መጥፎ መለየት ነው አይደለም፣ የመሆንም ጉዳይ ነው። ይህንን ከተረዳም በኋላ የምንሰራቸውን ነገሮች ሁሉ እናውቃለን ማለት ነው። በትምህርቱም ይሁን በመጽሐፍትም ያገባኛል የሚባለው ሚዲያውም፣ የቤተሰብም፣ የሃይማኖት ተቋማትም፣ civic society ም፣ እንደኛ አይነት ያሉ ተቋማትም በሙሉ ይሄ አሁን ወሳኝ ጊዜ ነው፣ ስነ ምግባርን መገንባት አለብን ብለን መረባረብ ያለብን ጊዜ ነው።
የሃይማኖት አባቶች ስለ መልካም ስነ ምግባር ማስተማር መቻል አለባቸው። ውስጣቸውን መፈተሽ አለባቸው። ውስጣቸው የቆሸሸ እነሱ በውጭ ስለ መልካም ነገር ሲሰብኩ ማንም የሚያዳምጣቸው የለም። ስለዚህ አሁን ወቅቱ demand የሚያደርገው ማናችንም ስንናገር በምናገረው ልክ ሆነን ከተገኘን ይህን ወጣት ከኋላችን የማሰለፍ እድሉ አለ፣ አማራጩም አለ። ወጣቱም የማይሰማም ህፃናትም የማይሰሙም የማያዳምጡም የምንናገረውና የምናደርገው ሀራባና ቆቦ ከሆነ ጊዜያችንና ጉልበታችን ነው የምንጨርሰው። ስለዚህ ማናችን ብንሆን በምንናገረው ልክ ይህን ሀገር የሚወድ ሰው ይህን ወጣት ወደ መስመር በማስገባት የነገ የዚች ሀገር ዕጣ ፈንታ የሚወሰነው በታዳጊ ኃይል በመሆኑ እነኝን ኃይሎች በአግባቡ ገርተን ማለፍ አለብን። ሁሉም ባለበት አይቀጥልም። ስልጣን ላይ ሁሉ ጊዜ ለዘላለም አንኖርም። የሃይማኖት አባቶችን በቦታቸው ዘላለማዊ አይሆኑም። የመንግስት ሹማምንትም ሁሉ ጊዜ ዘላለማዊ አይደሉም። አገር ዘላለማዊ ነው። ህዝብ ዘላለማዊ ነው። በተገኘንበት አጋጣሚ በስልጣን በተሰማራንበት ጊዜ እና ወቅት መልካም ነገር ለዚህ ሀገር ሰርተን ማለፍ አለብን የሚለው አጀንዳ መያዝ መቻል አለበት።
ዓላማው እንደገና ማየት ይፈልጋል። ከይዘቱ ጀምሮ የትምህርት ስርዓቱን መቀየር ይፈልጋል። መምህራን፣ የትምህርት ቤት አስተዳደር ከዛም አንጻር ማየትን ስለሚጠይቅ እነዚህን ነገሮች ፈትሾ I think ማስተካከል የሚፈልግ ነው።
አሁን እያጋጠመን ያለው ካለውም ከነባራዊ ሁኔታ የትምህርት ይዘቱ በደንብ መጠናት ካለበት ስነ ምግባሩ ላይ፣ በተለይ ስነ ምግባር ይዘቶቹ ላይ በደንብ እሱ አካባቢ ላይ ብናተኩር የተሻለ ይሆናል።
መምህርነት ተፈልጎ የሚገባበት ሙያ እናደርገዋለን ነው። እሱ ነው መፍትሄው። መምህር መሆን እፈልጋለሁ ማለት አለበት ሰው። ያን ለማድረግ በርካታ ነው። ከስልጠና ጀምሮ ከጥቅማ ጥቅም አንጻር ሁሉንም ነገር መምህር ነው የዚች ሀገር ትልቁ ሰው ብለን ወስደን ካልሰራን ለውጥ አናመጣም። ምክንያቱም ትምህርትን የሚሰራው መምህር ስለሆነ ነው።
የስነ ምግባርና ስነ ዜጋ ትምህርት በትምህርት ቤቶች እንደ አንድ የትምህርት አይነት ብቻ እንዲሰጥ ከመደረጉም በተጨማሪ የተቃኘበት መንገድ የኢትዮጵያን መሰረታዊ እሴቶች የያዘ ባለመሆኑ የተነሳ ተተኪው ትውልድ በትክክለኛው ኢትዮጵያዊ የባህልና ስነ ምግባር እሴቶች ላይ ተመስርቶ ባለመገንባቱ አገር ተረካቢ በሚሆንበት ወቅት ያልተገነባ የጥቅም መሻት ዝንባሌና ለሙስና ተጋላጭ እንዲሆን የሚያስችል ምቹ ሁኔታን ፈጥሯል።
አንዱ ትልቁ ያጣነው ነገር እና እዚህ ስነ ምግባር ትምህርት ላይ ሀገራዊ እሴቶችን ማስገባት ባለመቻላችን፣ ኢትዮጵያዊ የሆኑ ባህሎች አሉ። ለምሳሌ ስለ ዲሞክራሲ ስናስተምር ለምንድን ነው የገዳን system አናስተምር? አለን እኮ ዲሞክራሲያዊ የሆኑ የፖለቲካ አስተዳደሮች ኢትዮጵያዊ የሆኑ፣ እነኚህ እኮ ለዓለምም ዋጋ ሊኖረው ልንሰጠው የምንችል ነው። ለምን እሱ እንትን አላልነው? ለምንድን ነው Western democracy የምናስተምረው? አንዳንዴ ቆመን ያኛው ከውጭ ያመጣ ነው እንትን በእኛ ህብረተሰብ ላይ ሊያመጣ የሚችለውን ነገር አላየንም። እኔ የአባቶቼ ውጤት ነኝ፣ የአያቶቼ ውጤት ነኝ። እኔ ማለት የእኔ ልጆችም የኔ ውጤት ነው የሚሆኑት። ስለዚህ አንዱ ኢትዮጵያዊ የሆኑ ለምሳሌ ግጭት፣ መከባበር ኢትዮጵያ ውስጥ እኮ አለ። የራሳችን የሆኑ እሴቶች አሉ፣ ጉልበት ያላቸው ለውጥ ሊያመጡ የሚችሉ። ወጣቱን ለመቀየር ስናስብ complement የሚያደርገን ለምን environment ኡ ቅድም የሚጣሉ environment ኦች አሉ ብዬሻለሁ። እዛም ሲወጡ የሚያዩትን ነገር እዚህም ስናስተምራቸው ተደጋግፈው ሁለቱ ይደጋግፋል። ሁለቱም positive ይሆናሉ። የልጁን ስብዕና ለመገንባት ሁለቱም environment እርስ በርስ የሚደማመሩ እንዲሆኑ ብናደርግ እንችል ነበር። ኢትዮጵያዊ ማንነት እንዲኖራቸው ማድረግ አለብን። እዛ ለማድረግ የኢትዮጵያዊ ዋጋ ያላቸው፣ value ያላቸው እሴቶቻችንን ማስተማር አለብን።
በስነ ምግባር የታነጸ ዜጋን በማፍራት ሙስናን ከስሩ ለመከላከል በትምህርት ቤት የሚሰጠውን የስነ ምግባርና ስነ ዜጋ ትምህርት በዋናነት ለማንሳት ሞከርን እንጂ ቤተሰብ፣ የሃይማኖት ተቋማት፣ የሲቪክ ማህበራትና መንግስታዊ ተቋማት እንዲሁም በየደረጃው የሚገኙ ባለስልጣናት ትውልድን በስነ ምግባር በማነጽ ሙስናን የሚጠየፍ ዜጋ ለማፍራት ቁልፍ ሚና አላቸው።
በስነ ምግባር የታነጸ ዜጋን በማፍራት ሙስናን የሚጠየፍ ትውልድ ለመፍጠር ሁላችንም በጋራ እንስራ። የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን።